አንዴ ጸጥታ፣ አንዴ ጸጥታ፣ አንዴ። እንግዲህ ባለፈው ስብሰባችን በአካባቢያችን ስላለ ስለ ሙስና ጉዳይ ተነጋግረን ነበር።
ወደ ለምን ነገር አለ ነገር አለ።
እሺ።
ሰጎን ሞኝ ነው። ወሬ ሰጎን ይሮጣል፣ ጅቡ ይከተላል። ወሬ ሰጎን ይሮጣል። አሁንም ሰጎን ሞኝ ነው፣ ጅቡ ይከተላል። ወሬ አሁንም ጅቡ ያባርራል፣ ሰጎን ይሮጣል። ሞኝ ነው። ወሬ ምን ሆነ? አሸዋ ያዘ፣ አንገቱ ገባ እዛ። ምን ቀረ? ቂጡ ቀረ። ወሬ ቂጡ መቶ ጅቡ በላ። እናንተም ብሩን ብትበሉ እናንተ ብትሄዱ ቂጣችሁ እዚህ ነው። አመሰግናለሁ።
ዛሬ የምንነጋገረው በሁለት ጉዳይ ነው። አንደኛው ባለፈው የሰራነውን ስራ እንገመግማለን። ወደፊት ስለሚሰሩ ስራዎች ደግሞ እቅድ እናወጣለን።
ያው ትእዛዝ ነው ለማለት አይደለም። ምን ትእዛዝ ለመስጠት አይደለም። ስጡንና እንሂድ። ምንድን ነው?
አንዴ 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 ስሙኝ፣ እንደማመጣ እንደማመጥ።
ኧረ ንገሩና።
ሁለተኛው ደግሞ
ሁለተኛው ደግሞ ተመንግስት ትእዛዝ መጥቶልናል፣ የምትሰሩት አለ ትእዛዝ አለ ለማለት አይደለም።
አይደለም። አንዴ እንደማመጥ
ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት።
እንደማመጥ። ሁለተኛው የኛ አካባቢ ከሌሎች አካባቢዎች ጋር እንዴት አድርገን እናቀራርብ፣ በእድገት እንዴት አድርገን እናቀራርባቸው የሚለውን ነው የምነጋገረው። ይሄ በጣም ቀላል ነው።
ሙዝ መላጣ ያደረግ እኮ ቀላል እንዴት ነው?
አልገባኝም።
ሙዝ መላጣ አክል ያደረግከው እኮ ቀላል ምን ማለት ነው? ቀላል እኮ አይደለም።
ቀላልማ አይደለም እኮ ስማ፣ እንደ ይኸውልህ ቀላልማ አይደለም። ቀላል አታርጉት እንጂ እንትን ነው እኮ ይሄ መንግስት ትእዛዝ ማለት እኮ ትኩስ ድንች ማለት አይደለም።
ትኩስ ድንች አልገባኝም።
እኔ ገብቶኛል፣ እኔ ገብቶኛል። ይኸው ምንድን ነው ያ ትኩስ ድንች ያቃጥላል። እነሱ ለታችኞቹ አለቆች ይሰጣሉ፣ ታችኞቹ አለቆች ያቃጥላቸዋል። ትኩስ ድንች አይደለም ለበታቾቹ ይሰጣሉ፣ እታችኞቹ ደግሞ አቃጥላቸዋል። ለእናንተ ለእኛ አለቆች ይሰጣሉ፣ የእኛ አለቆች ደግሞ እኛ ላይ ይዘረግፋሉ። እኛ ግን የት እናድርገው ተቃጠልን ለማለት ፈልጌ ነው።
እሺ ታዲያ ምን ይሻላል ይላሉ?
ምንድን ነው ለዚህ ነገር መፍትሄ ይሆናል ለሀገራችን ለአካባቢያችን ምን ይጠቅማል የምትሉ mass sport፣ በቃ mass sport ላይ ነው ጠንከር ያለ አቋም መውሰድ አለብን። ምክንያቱም mass sport ቆይ ተመልከቱ፣ ኃይሌ ገብረስላሴ ሮጠ ገንዘብ ገኘ፣ እዛ ለማ እዚህ ምን አለ?
ምንም የለም።
ደራርቱ ቱሉ ሮጠ ገንዘብ ገኘ፣ እዛ ለማ እዚህ ምን አለ? ስለዚህ mass sport ላይ ጠንከር ያለ አቋም መውሰድ አለብን ለማለት ፈልጌ ነው። አመሰግናለሁ።
ሌላ ሀሳብ?
እርስዎ እዛ ጋር ኮፍያ ያደረጉት።
እሺ፣ አመሰግናለሁ። እግዚአብሔር ተመስገን። ይህን ሀሳብ ይህን ጊዜ ሀሳብን በማሰብሰብና ይህን መስዋዕትነት አድርጋችሁ ጊዜያችሁ መስዋዕትነት አድርጋችሁ እኛን እኔ ስብሰባ አድርጋችሁ አንተ ትመጥናለህ፣ ጥሩ ሰው ነህ፣ ህብረተሰቡ ይቀበላል ብላችሁ እዚህ ፊታችሁ ላይ ቆሜ መርጣችሁኝ ይህን ሀሳብ እንዲሰጥ ስለፈቀዳችሁልኝ እግዚአብሔር ተመስገን አመሰግናለሁ። ምንድን ነው ሀሳቤ? ከፍትፍት ፍትፍት አለ ሶቅራጠስ። ስለዚህ እኔ እዚህ ፊታችሁ ቆሜ የምናገረው በመፍትሄ ነው። መፍትሄ ነው። እጠቅመዋለሁ፣ ባልጠቅምም ምንም ችግር የለም። ግን አንድ ሀሳብ አለ። አንድ ነብር አለ። ነብሩ ጭራ አለ። ከሰውየው ጋር ገጥሞ ጭራ ለማያዝ ፈለገ። ሰውየው ሸርተት ብሎ ጭራ ያዘ። Imagine በዛ ጊዜ ነብሩ ምን ያደርጋል? ሰውየው ለመዋጣት ይፈልጋል። ከዛ ሰውየው መሸ ነጋ፣ መሸ ነጋ፣ ሰውየው አለቀሰ፣ ቅናት ያዘ። ምክንያቱም ጭራ ከለቀቀ ነብሩ ይበላኛል። ሰውየው በዚህ ሁኔታ ሲቀጥል አንድ ሰው ባጠገቡ ሲያልፍ ያያል። እባክህ አንድ ሰውዬ፣ አንተ ሰውዬ፣ አንድ ጊዜ ሽንቴን ልሻና ቅማት ያዘኝ፣ የነብሩ ጭራ አንድ ጊዜ ያዝልኝ አለ። ያ ሰውዬን ጭራ ያዘ። ያ ፋትለክ ብሎ አልሄደም። ምን ለማለት ፈልጌ ነው? የእሱን የማስ ስፖርት ለማጠናከር የሰጠሁት ነው። አመሰግናለሁ።